ባለቤትህ ምን ሆና ነው?
ትናንትና prank ስንሰራ ትንሽ ነገር ገጥሟት ነው።
ከሚስት ጋር prank?
Post ኣችን ምን ያህል እይታን እንዳገኘ አልገባሽም።
ሚስትህን በጋለ ብረት እየጠበሱ የመቅረጽ ሞራል ነበረህ ማለት ነው?
ዛሬም ልንቀርጽ ነው።
እየገደልካት ነው?
በትናንትናው ቪዲዮ አብዛኛው comment negative ነው። ይቅርታ ብለን ልን post ነው።
ቆይ፣ ይቅርታ ከምትል የፖሰታችሁትን ለምን አታጠፉትም?
Viral እኮ ነው። በጣም ብዙ view አለው።
ክብርህን እንደመበተን መሰብሰቡ ቀላል አይደለም። ልጅህም ያድጋል። ይሄ ቪዲዮም ለዘላለም ይኖራል። እናቱ በሁለት ዳቦ prank መደረጓን እንደ ትንሽ ነገር አትየው።
ቀላል ነገር እኮ ነው።
ብርጭቆውን አንሳው። አይከብድም?
ቀላል ነው።
አሁን አይደለም። ይሄን ብርጭቆ ለአንድ ሰዓት ብትይዘው ክብደቱ ይታወቃል። ለ2 ለ3 ሰዓት ብትይዘው ደግሞ ያደነዝዝሃል። ቀኑን ሙሉ ብትይዘው ደግሞ ብርጭቆውን እስከ መጣል የሚያደርስ ህመም ይሰማሃል። ብርጭቆ ከብዶ ሳይሆን ከጊዜው ብዛት ነው። ትንሽ
መቼስ ስለዚህ ቪዲዮ ወደድንም ጠላንም በግድ ይንሸራሸራልና እናየዋለን። አስተያየት አንሰጥም ብንልም የወላጅነት ስሜት አያስቀምጠንምና እንዳው ትንሽ ነገር ልበላችሁ ብዬ ነው የመጣሁት። ድሮም እየጮኸን ነው። እንደዚህ እድገታቸውን ያልጨረሱ ባሎች እያገባችሁ አንድ ራሳችሁ ተቃጥላችሁ ትሞታላችሁ፣ ሁለት ቤተሰብ ታበላሻላችሁ፣ የምታፈሯቸውን ልጆች ዜሮ ትከታላችሁ፣ ከዛም አልፎ አገር ታበላሻላችሁ ብለን የምንለው ለዚህ ነው። እንደ ወላጅ የሚሰማኝን ስሜት ብቻ ልናገር ነው የመጣሁት። ስለ እውነት ይሄ ነገር prank ከሆነ፣ ያደረገው እሱ ብቻ እሷ ሳታቅ ከሆነ በጣም ነው የሚያሳዝነው። ስለ እውነት እች ሴት ሞራሏ ራሱ ከዚህ ሰውዬ ጋር ቀጥሎ የመኖር ሞራሏ ራሱ፣ የሴትነት ክብሯ ራሱ ምን እንደሚላት አላቅም። ፍርዱን ለእሷ ትቼዋለሁ። ትዳር ውስጥ ያለችው እራሷ ስለሆነች ማለት ነው። እሷም ግን እያወቀች ከሆነ ይሄ prank እየተሰራውና ብዙ ቪዲዮቸው ብዙ engagement እንዲኖረውና ራሳቸውን promote ለማድረግ ከሆነ የተደረገው ግን ይሄ ጉዳይ የነሱ ብቻ ሳይሆን የኛ የብዙ ሴቶችንም ሕይወት ስለሚመለከት በጣም ነው ማዝነው። ምክንያቱም ሁሏም ሴት ይሄ ነገር ሊቆረቁራት ይገባል ብዬ አስባለሁ። ስንት ነፍሰ ጡር የደረሱ እናቶች አሉ፣ ነገ የሚዳሩ አሉ፣ ሊያገቡ ያሉ አሉ። ስለዚህ ምን አይነት ነገር ጭንቅላታቸው ላይ እንደሚሳል መገመት አያቅትም እላለሁኝ። እውነት ይሄን እሷ አውቃ ከሆነ የስንት ሴት ልጅ ክብር እንደነኩ ማሰብ አያቅታቸውም። እኔ ወደ ወላጆች መምጣት ነው የምፈልገው። ይሄንን ልጅ የወለዱ ወላጆች እንዴት አይነት እድገት እንዳደገ ሳስበው ራሱ በጣም ነው ማዝነው። ስለ እውነት ነው ምላችሁ። በእርግጥ ወላጅ ልጆቹን ለፍቶ ጥሩ እንዲሆንለት አድርጎ ነው የሚያሳድገው። አሁንም ግን ተጠያቂዎች እኛ ወላጆች ነን። ወላጆች አንድ ነገር ልንገራችሁ። ወንድ ልጆች እናቶች ከሆናችሁ፣ እናትና አባት ከሆናችሁ፣ ወንድ ልጆቻችሁን ሴት ልጅ እንዴት እንደምትከበር እያሳያችሁ role model እየሆናችሁ ልጆቻችሁን ማሳደግ ይጠበቅባችኋል። ወንድ ልጅ ምን እንደሆነ ማስተማር፣ ማሳየት፣ መምከር፣ መንገር ይጠበቅባችኋል። የሴት ልጅ ወላጆች ደግሞ ሴት ልጅ worth ዋን እንድታቅ ማድረግ አለባችሁ። ሴት ልጅ እቻ አይደለችም። ሴት ልጅ እንዴት እንደምትከበር፣ እንዴት እንደምትያዝ መታወቅ አለበት። ይሄንንም እያሳያችሁ ወይንም ደግሞ እያስተማራችሁ ሴት ልጅ worth ዋን እንድታቅ፣ እንደዚህ አይነት ወንድ ልጆች ጋር እንዳትወድቅ ማድረግ መቻል አለባችሁ። ይሄ የኛ የወላጆች responsibility ነው። ወንድም ሴትም ልጆች ስንወልድ ሁሉንም ሁለቱንም እንዴት መሆን እንዳለባቸው ማሳየት አለብን። ካለበለዚያ እንደዚህ አይነት ሞራላቸው የወደቀ ትውልዶች እያፈራን ነው የምንሄደው። እኔ በእሷ ቦታ ሆኜ ይሄንን ሳስበው ነገ ምግብ አቅርቦ ለመብላት፣ ሊያውም ዳቦ አቅርቦ እኮ ነው። ሲጀመር ይሄ ልጅ immature መሆኑን የምታውቁት ነጮች እኮ ብሎ example ይሰጣል። እች ልጅ አይደለም ወልዳ እኮ ነው ዳቦ እየበላች ያለችው። በጤነኛ ቀን ከእርግዝና በፊት ወይ እርግዝና ላይ የትኛውን አበላል አብልቷት ነው? የትኛውን ጤነኛ አኗኗር ኖራ ነው እንደዚህ አይነት ጥያቄ ውስጥ የምትወድቀው? ስንቶቻችሁ ይሄ ነገር እንደተሰማችሁ አላቅም። ፈረንጅ እኮ ብሎ example የሚሰጥ ማለት ነው። አኗኗራችንን ያውቀዋል እንዴ? ምን አይነት ምግብ እኛ እንደምንመገብና እነሱ ምን አይነት ምግብ እንደሚመገቡ ያውቀዋል እንዴ? ፈረንጆች ለምንድን ነው በ3 ቀን እንደሚነሱ ያውቀዋል እንዴ? ስንቶቻችሁ ይሄ እንዳንገበገባችሁ ባላቅም እንደ ቀላል ነገር እንዳታዩት። የእነሱ ጥፋት የእነሱ ነው። እሷም አላቅም። እኔ ብዙ ስለነሱ ታሪክ ውስጥ መግባትም አልፈልግም። ነገር ግን ያላገባችሁ እህቶች ካላችሁ እድገቱን የጨረሰና ቤተሰቡ አስተካክሎ ያሳደገው ልጅ ወንድ ልጅ እንድታገቡ እነግራችኋለሁ። አንዳንዴ ምለው ሁላ ይጠፋኛል። ወላጆች ግን responsibility ው በሙሉ እኛ ላይ ነውና የሚወድቀው ዝም ብሎ አግብቶ ልጅ ማፍራት ሳይሆን የምንወልዳቸው ልጆች responsibility ያቸውን ምን አይነት ሰዎች መሆን እንዳለባቸው እያሳያችሁ አሳድጓቸው። እኔ የምላችሁ ዛሬ በጣም emotional ሆንሽ ቪዲዮን ስትሰሪ ብላችሁ ያላችሁኝ ያላችሁ፣ emotional እምባዬን ማቆም አልቻልኩም። ስንት ነገር ከጨረስኩ በኋላ ነው ያንን ቪዲዮ የሰራሁት ማለት ነው። የልጅቷ ድራማም ሆነ አልሆነም፣ እሺ፣ የልጅቷ ሁኔታ ግን ድራማም ነው እንኳን ብሎ ቢባል እውነት character ኡን በደንብ አድርጋ ተጫውተዋለች ወይንም ደግሞ ይህንን ስሜት የሚረሳ ሞራል የለኝም። ነገር ግን የታዘብኩትን ነገር ልንገራችሁ። በዚህ እውነት ይሁን prank ይሁን ምን ይሁን የተሰራ ቪዲዮ የስንቱን ቤት እንዳንኳኳ አይቼበታለሁ። በጣም ብዙ ሰው በውስጥ መስመር ጽፎልኛል። ይሄ ቀልድ ነክ እውነት በጣም ብዙ ቤቶች አሉ። ማሬ የኔ ማር እያሉ መርዝ የሚያጠጡ እንደዚህ ወንዶች አይታችሁታል አይደል? የኔ ማር እያለ እኮ ነው የሚላት የነበረው ማለት ነው። እንዴት ነው ይሄ emotional የማያደርገኝ? ይህች ሴት አንድ ገና ያላደገ ልጅ ይዛ፣ እንደገና ራስ ልጅ ይዛ፣ ይሄኔ እንቅልፍ የላት፣ ጡጦ ትቀቅላለች፣ ታጥባለች፣ እንዲህ ትላለች፣ ራሷ እንዲህ ታደርጋለች። የትኛው የተስተካከለ ኑሮዋ ነው? ያስታውቃል እኮ፣ አራስ እኮ የሚመስለው እሱ ነው። የትኛዋ ኑሮዋ ላይ ነው? የትኛዋ እንትኗ ላይ ነው? እኛስ እንደው ምን ፈርድባት ስለ እውነት ማለት ነው። ለዚህ ነው እኔ ብዙ ጊዜ ሴቶች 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 እያልን ሰራን አይደል? Feminist feminist። አሁንማ ጭራሽ ፈራን እኮ፣ ሴቶች ብለን ስናወራ ፌሚኒስት እየተባለ ስም እንደዚህ labeled ተደረገ። እኔ ባለማህተም ነኝ። ፌሚኒስት የሚያደርገውን ነገር ስለማቅ ፌሚኒስት አይደለሁም በፍጹም። Wrongly ነገሮችን አትውሰዱ። እኛ ፈርተን አላቆምም። እኔ አሁን ፌሚኒስት ነሽ ምናምን ቢባልም እኔ አላቆምም፣ እንዳልሆንኩ አውቀዋለሁ። እኔ ክርስቲያን ነኝ። እንደዚህ አይነት ነገር ውስጥ አልገባም። መሆን ያለበትና የሌለበትን ነገር ጠንቅቄ የማቅና ሞራል ያለኝ ሴት ነኝ። እወቁ። አዎ አሁንም አልፈራም ሴቶች እህቶቼን ከመምከር ማለት ነው። ነገር ግን ሴቶች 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 ብለን እኔ እንደሚመስለኝ ሴቶችን ጠንከር አድርገናቸዋል። ምንም ቢሆንም ትንሽ ሴት ላይ ለውጥ አለ። ወንዶች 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 ብለን ወንዶች ላይ empower የምናደርገው ነው ወንዶች ላይ የምንሰራው ግን መቼ ነው? እኔ ጥያቄ። አሁን አብዛኛው ያልበሰሉ ወንዶች ናቸው። እንዲህ 20 ቤት ውስጥ ሆነው ገና ትዳር ላይ ዘው ብለው እየገቡ ባል ነው ብሎ ለማስተዋወቅ ራሱ ለሰው የሚያሳፍሩ በጣም ብዙ ወንዶች አይተናል ባይናችን። እነዚህ ናቸው እንግዲህ አባትም እየሆኑ ያሉት፣ እንደዚህ ሰውን የሚያሳቅቁት ማለት ነው። እንዴት ነው ይሄ emotional የማያደርገው? እንዴት ነው እህቶች ወንድሞች ይሄንን እያያችሁ ዝም የምትሉት? አየነው እኮ የስንቱ ቤት እንደተንኳኳ፣ ስንቱን አውጥቼ ላሳያችሁ። በየሰው ቤት ያለ ነገር ይሄ ነው። ዳቦ ቀርቦ ይሄኔ እሱ ከጓደኞቹ ጋር ስጋውን ሲቆርጥ ሲጠጣና ምን ሲል ያመሻል። እች ሴት አንድ የሚያድግ ልጅ እዚህ ጋር ሹሩሩ ደግሞ ሌላ ልጅ እያለች ያን ዳቦ እየበላች ለውም ትሰደባለች። እንዴት ነው emotional የማያደርጋችሁ? እንዴት ነው የማያስለቅሳችሁ? እኔ እንደዚህ ሆኜ አላቅም። ስለ እውነት ነው ምላችሁ። ይሄ የሚመለከተው አካል በሙሉ ሆ ሊልበት ነው የሚገባው። ልጁ አይደለም መቀጣት ያለበት፣ ማህበረሰቡ በአጠቃላይ ሁላችንም ላይ ለውጥ እንዲመጣ በጣም ታግለን መስራት አለብን። በተለይ youngsters early ትዳር ላይ የምትገቡ እህቶች እባካችሁ የምታገቡትን ባል ጠንቅቃችሁ እወቁ፣ አትቸኩሉ። እንዲህ መዋረድ አለ። እናንተም ብሰሉ፣ የበሰለ ሰው ደግሞ አግቡ። ባል ስትመርጡ ለልጆቻችሁ አባት የሚሆኑ እንደሆኑ እዩ። ፍቅር ነገ ያልቃል። ወደንም ጠላንም ፍቅር mature ያደርጋል። ስለዚህ እሽሩሩ እያልሽ እድሜ ልክሽን የምታሳድጊው ባል ይዘሽ ከምትቀመጪ ቆመሽ ብትቀሪ ነው የሚሻለው። አዎ ይኸው ነው በቃ፣ ተናግሬ ራሱ ሊወጣልኝ አልቻለም። ኑ ውስጥ መስመር ግቡና ስንቱ ሴት እያለቀሰ እንደሆነ ባሳያችሁ emotional አይደለም። Anyhow እንስራበት። ሴቶች ሴቶች ብቻ ሳይሆን ወንዶች ወንዶችን ብለን ወንዶችን እናብስል። ያልበሰሉ ወንዶች ላይ ደግሞ እንስራ፣ እንጩህ። ይሄ labeled እየተደረገ ሰውን ለማ ከዛ ነገር እንዳይገቡ የሚደረጉትን ነገሮች አንፍራ። አሁን ይሄንን ስል አንቺም ፌሚኒስት ነሽ ብሎ የሚወጣብኝ ሊኖር ይችላል። ማንም ሰው judge ሊያደርገኝ ይችላል። ነገር ግን እኔ ንጹህ ክርስቲያን ነኝ። እንዲህ አይነት ነገር ውስጥ እማልገባ፣ የማይነካካኝ። ነገር ግን አሁንም ደግመዋለሁ፣ ሴት እህቶቼ እያለቀሱ